የተከበራችሁ አድማጮቻችን እንደምን ሰነበታችሁ? የመጽሐፍት ጓዳ ፕሮግራማችንን ይዘንላችሁ መጥተናል። እንግዲህ በመጽሐፍት ጓዳ ፕሮግራማችን እንደሚታወቀው የተለያዩ ርዕሰ ጉዳዮች ላይ ትኩረት አድርገው መጽሐፍትን ከጻፉ ጸሐፊያን ጋር ቆይታ እንደምናደርግ ይታወቃል። ዛሬም አንድ ርዕሰ ጉዳይ ላይ መጽሐፍ የጻፈ ጸሐፊ ይዤላችሁ መጥቻለሁ። የመጽሐፉ ርዕስ ሳሞኤታ ዘብሔረ የም የሚል ነው። የዚህ መጽሐፍ ጸሐፊ ተስፋሁን ጥላሁን ይባላል። ይሄ መጽሐፍ ወደ አንባቢ የደረሰው በ2015 ዓመተ ምህረት ነው። እንግዲህ የመጽሐፉ አጠቃላይ የገጽ ብዛቱ 162 የገጽ ብዛት ያለው መጽሐፍ ነው። በልብ ወለዳዊ አጻጻፍ ስልት የተጻፈ ጥሩ ሀሳብ ያነሳ ቆንጆ መጽሐፍ ነው። ከዚህ መጽሐፍ ጸሐፊ አቶ ተስፋሁን ጥላሁን ጋር ስለ መጽሐፉ እያወራን ስለ ንባብ እያወጋን ቆይታ እናደርጋለን። አብራችሁን እንድትሆኑ ጋብዛችኋለሁ። ተስፋሁን እዚህ ፈቃደኛ ሆነ በመጽሐፍት ጓዳ ፕሮግራም እንግዳችን ለመሆን ስለመጣ እጅግ እናመሰግናለን።
ስለጋበዛችሁኝ በጣም አመሰግናለሁ።
ሳሞኤታ ዘብሔረ የም ነው የሚለው የመጽሐፉ ርዕስና ለየት ያለ ነው ርዕሱ እስካሁን ድረስ ከምናያቸው ርዕሶች ይለያልና አንባቢዎች አድማጮቻችንም አሁን ሲሰሙን ምንድን ነው ሳሞኤታ ማለታቸው አይቀርምና ምንድን ነው እስኪ ከርዕሱ እንጀምር።
ሳሙኤታ ማለት የየምሳ ቋንቋ ነው። በነገራችን ላይ ሳሙኤታ ያው የተጻፈውም እዛ አካባቢ ከመሆኑ ጋር የተነሳ ሳሙኤታ ማለት የተቀመመ መድኃኒት ማለት ነው። ይህ ደግሞ በዛው በየም ብሔረሰብ ዘንድ በዓመት አንድ ጊዜ ጥቅምት 17 የሚከወን ስነ ስርዓት አላቸው። የመድኃኒት ቅመማ ስነ ስርዓት ነው። የመድኃኒት ቅመማው ጥቅምት 17 ይቀመምና ከዓመት እስከ ዓመት ድረስ ፈውስ ሆኖ ያገለግላል ማለት ነው። ከዛ በዓመቱ ነው ጥቅምት 17 ሴት፣ ወንድ፣ ህጻናት፣ አዛውንት ሳይል ሁሉም በነቂስ ወጥቶ ቦር የሚባል ተራራ ላይ አናቱ ላይ ወጥተው መድኃኒት እየቆረጡ ሁሉንም እጽዋቶች ከሶስት እጽዋቶች በስተቀር ሁሉንም እጽዋቶች ቅጠልም ስርም እየበጠሱ በኩንታል በጆንያ ይዘው ወደ ቤታቸው የመለሱና ከዓመት እስከ ዓመት ያስቀምጡታል ማለት ነው ያን ነገር። ከዛ በዓመት ውስጥ ማንኛውም አይነት ህመም ይመማቸው ለማንኛውም አይነት ህመም ፈውስ ነው ያገለግላል ብለው ያምናሉ። እያገለግላቸውም ነው እና የዛ ስርዓት ነው ሳሙኤታ የሚባለው። ከዛ ስርዓት ተነስቼ ነው ሳሙኤታ የሚለውን ርዕስ ያነሳሁት።
የት ነው የም ብሔረሰብ? እስኪ እሱንም ንገረን።
የም ብሔረሰብ ደቡብ ብሔር ብሔረሰቦችና ህዝቦች ክልል ወደ ጅማ ድንበር ከወልቂጤ ወይም ከጉራጌ ዞን ቀጥሎ ወደ ጅማ ድንበር ጊቤን እንድትሻገር የሚገኝ አሁን ዞን ሆኗል። ፊት ልዩ ወረዳ ነበር። አሁን ዞን የም ልዩ ዞን በመባል ይታወቃል። የም ብሔረሰብ ራሱን የቻለ የራሳቸው ቋንቋ፣ ባህልና እሴት፣ ወግ፣ ታሪክ ያላቸው አንድ ብሔረሰብ ነው።
በጣም ደስ ይላል። እዚህ የመጽሐፉ ሽፋን ላይም የተጠቀምከው እሱን ነው። እስኪ ስለ ሽፋኑ ላይ ስለተጠቀምከው ምስልም ንገረኝ።
ሽፋኑ ላይ የሚታዩትም እነሱ ናቸው። የእነሱ ወደ መድኃኒት ቅመማ ሲወጡ እነሱ ጆንያቸውን ይዘው ነው የሚወጡትና ስር ላይ እንትን ይዘው ፌሮ ይዛሉ መቆፈሪያ እና እሱን ያሳያል።
ስለዚህ አጠቃላይ በጥቅምት 17 ላይ የሚሰበስቧቸው መድኃኒቶች ለማንኛውም የህመም አይነት መዋል የሚችሉ ናቸው።
አዎ እንደዛ ብለው ነው የሚያምኑት። ለሁሉም አይነት ህመም ፈዋሽ ናቸው ብለው ነው የሚያምኑት። ምክንያቱም የሚቆረጡት እጽዋቶችም ሁሉም እጽዋቶች ናቸው። ስማቸውን አላስታወስም እንጂ ሶስት አይነት እጽዋቶች ብቻ የማይቀላቀሉ እጽዋቶች አሉ። ከዛ ውጪ ማንኛውም ጽድም በለው ምንም በለው ማንኛውም አይነት ዛፍ ያኔ ይቆረጥና ተቀላቅሎ አብሮ ይወርዳል ማለት ነው። ከዛ ከአመት እስከ አመት ድረስ ለማንኛውም ህመም በገንፎ መልክ እያዘጋጁ እንዲጠቀሙት ቅጠሉን ካደረቁ በኋላ በገንፎ መልክ እያደረጉ እያዘጋጁ ለፈውስነት ይጠቀሙበታል ማለት ነው።
እንግዲህ እዚህ መጽሐፉ ላይ የተለያዩ ገጸ ባህሪያት አሉ። ልቦለዳዊ በሆነ መንገድ የተጻፈ ነው ብዬ አስባለሁ እኔ።
Okay፣
ስለዚህ በሰላም የሚባል አንድ ገጸ ባህሪ አለ አይደል እዚህ መጽሐፉ ውስጥ።
ትክክል።
ስለዚህ እርሱ ይመስለኛል በተለያዩ አካባቢዎች እየተንቀሳቀሰ ከአዲስ አበባ ተነስቶ ወደዛ ብሔረሰብ ዘንድ ለስራ ጉዳይ ሄዶ ይህንን አሁን የነገርከንን ለማሳየት ጥረት ያደርጋል፣ በሰላም ማለት ነው። ሊነግረንም ጥረት ያደርጋል። እና ምናልባት እንግዲህ አንድን ሀሳብ በልብ ወለድ መልክም ወይም ደግሞ በሌላ የአጻጻፍ ስልትም ወደ አንባቢ ስናደርሰው አንድም አንብበ ነው ከሌላ መረጃውን ሰብስበን ከመጽሐፍት ሊሆን ይችላል። አንድም ደግሞ በአካል ተገኝተን ያንን ስለምንጽፈው ርዕሰ ጉዳይ አውቀን ሊሆን ይችላል። እና አንተ የትኛውን ስልትን የተጠቀምከው?
ያው በሰላም ገርባቸው ከባህር ዳር ነው የሚነሳው፣ አዲስ አበባ ይሄዳል። ከዛ ሆሳና ከተማ ዋቻሞ ዩኒቨርሲቲ ቆይቶ ወልቂጤን እያቆራርጦ የጊቤ በረሃን አቆራርጦ ነው ይህም ብሔረሰብ ዘንድ በመሄድ እዛ አካባቢ ያለውን ማህበረሰብ እሴት፣ ባህልና ወግ የማህበረሰቡን መነሻ ሁሉ የሚተርከው ከመነሻቸው ከየት መጡ፣ በተለይም ደግሞ ከአማራው ብሔረሰብ ጋር ያላቸው ቁርኝት፣ ትስስር፣ አብሮነት፣ ሌሎች ማህበረሰቦች ጋር ያላቸው የጥንታዊ መከባበር፣ መቻቻል፣ የእንግዳ አክባሪነታቸውን የሚዘግበው በሰላም ገርባቸው ነው። እና ያው በሰላም ገርባቸው እኔን ይወክላል ብዬ አስባለሁ። ያው ሙሉ በሙሉ ባይሆንም እኔን ይወክላል። ምክንያቱም እነዚህ ምሽቶች ላይ ሁሉ እኔ ያለሁበት ያው ሂጄ አይቼው አጥንቼው ነው። 10 ወር እዛ ቆይቻለሁ። በ10 ወር ውስጥ ገጠራማው አካባቢ ሁሉ በእግሬ ለ3 ሰዓት 4 ሰዓት ድረስ ተጉዤ ታላላቅ ሰዎችንም አግኝቼ አማክሬ ምን ታሪኩ እንዴት ነው ምናምን ብዬ አጥንቼ መጽሐፍም አይቼ ብዙ ቦታዎችን በተለይ እዛው የም ልዩ ወረዳ ገጠራማ አካባቢውን ሁሉ በደንብ ከቃኘሁ በኋላና ማህበረሰቡ አቀማመጡን፣ አኗኗሩን፣ አመጋገቡን፣ ባህሉን፣ እሴቱን ሁሉን ነገር ካየሁና ካወቅኩ በኋላ ነው ወደ መጽሐፍ የገባሁት።
እዚህ ገጽ 55 ላይ ምን ይላል? እንደው ከመጽሐፉም ያሉ ሀሳቦችን ለአድማጮች ቀንጨብ ቀንጨብ እያደረግን እያደረስናቸው ቆይታችን ቢቀጥል ጥሩ ነው ብዬ ስላሰብኩ ነው። ገጽ 55 ላይ ይኸውልህ ልጄ፣ ቁመህ ነጮችን ባደነክ ቁጥር ያንተን ማንነት ጥለህ የባዕዳንን ማንነት በውስጥ በማስረጽ ነጭ አምላኪ ትሆናለህ። እናም አደራ የምልህ በአውሮፓውያን ዘንድ በሚሰሩ የቴክኖሎጂ ጋጋታ ልብህ ሳይሰረቅ የአባቶችን ጥበብ ያዝና በፊደሉ አንተነትህን ጻፍበት። በስልጣኔው ትናንትን እያሳየህ ዛሬን ኑርበት። በወግ በባህሉ ማንነትህን አሳይበት። በአባቶቻችን ማንነት እየማልህ ዛሬን በመሻገር ለነገ ታምር ስራ በማለት በረጅሙ ተንፍሰው ትኩር ብለው ተመለከቱኝ ይላልና እንግዲህ ምናልባት ይሄ አሁን ያነሳኸው የየም ብሔረሰብ ያለው ይሄ ሳሙኤታ የሚባለው መድኃኒትን አካባቢ ላይ ካለው እጽዋት የመቀመም ሀገራዊ እውቀት ወይም ደግሞ wisdom የሚባለውን ያሳያል ብዬ አስባለሁ። እስኪ እሱን ንገረኝ እስኪ።
አዎ፣ ብዙ ጊዜ አሁን ላይ የተጠመደው በተለይ በእኔ እኩል ያሉ ወጣት ውጭ ላይ ያሉ የቴክኖሎጂ ጋጋታዎችን ነው። በጣም እንደዚህ ተሰራ እንደዚህ ብለን ነው የምናወራው ብዙ ጊዜ። ግን ከዛ በፊት የኛ አባቶች ምን ሰርተው ነበር? ከዚህ በፊት ምንድን ነበር የሚሰሩት? እኛን ያቆዩን በምንድን ነው? ጥንት እንደ ዛሬው ለምሳሌ አሁን ሳሙኤታን ብናነሳ ከዚህ በፊት መድኃኒት ከውጭ በማይመጣበት ሰዓት፣ fabricated ሆኖ ተቀምሞ ወደ እኛ ሀገር በማይገባበት ሰዓት ኢትዮጵያ እንዴት ነበር የምትኖረው? የኢትዮጵያ አባቶች በምን ነበር የሚኖሩት ብለን ስናነሳ ይሄ ሳሙኤታ የሚባለው እንትን ይወስደናል። ሁሉም አካባቢ የራሱ የሆነ ባህላዊ መድኃኒት ቅመማ ስርዓት አለው። ያው አጋጣሚ ሆኖ የየሞች እስካሁን ድረስ የቆየ ባህል አሁንም ድረስ ያለ ስለሆነ እንጂ ሌሎችም አካባቢ ወደዚህ ወደኛ አካባቢ ስንመጣ ባህላዊ መድኃኒት አለ። ስለዚህ አንዳንዴ ምንድነው ማህበረሰቡ በእኛ እየተለመደው ምንድነው እንደዚህ መድኃኒት የሚያውቁ ሰዎችን ጠንቋይ እያሉ ማሳቀቅ አለ። ኢብን ሸክላ ሲሰሩ ሸማኔ፣ እጅ ሰሪ፣ ግን ቀጥቃጭ።
ቀጥቃጭ የተባለ።
አሁን ቀጥቃጭ ብለን የምንሰድበውን ሌላ ቦታ ብረት fabricated ሆኖ ወደኛ ሲመጣ ያ ሰው ኢንጂነር ነው። ያ ከውጭ ሀገር ያለው ሰው ኢንጂነር ነው። እንትን fabricate አድርጎ ወደኛ የላከልን። ከኛ ያሉት ደግሞ ብረት የሚቀጠቅጡት ቀጥቃጭ ናቸው። ስለዚህ ከእነሱ ጋር ጋብቻ አናደርግም። እነሱ ከኛ የሚያንሱ ሰዎች ናቸው። እና እንደዚህ እያደረግን የማሸማቀቅ ስራ አለ። በተለይ አሁንም ላይ ድረስ ያልቀረ so እንደዚህ ከማድረግ ይልቅ አባቶቻችንን ብናይ እና ዞር ወደ ማንነታችን ብንመለስ የሚለውን ለማንሳት ያህል እየታሰበ ነው።
አይ በጣም ጥሩ ነው። ሌሎች መጽሐፎችም አሉ። እዚህ የመጽሐፉ ጀርባ ላይ ሕያው ጎጆ፣ መስኮተ ሲኦል እና ቶኔቶር አይደል የሚሉ ሌሎች ሶስት መጽሐፎች፣ ይሄኛው ሳሞኤታ አራተኛ ላይ አድርገህ ነው እዚህ የመጽሐፉ ጀርባ ላይ ያስቀመጥከውና ንገረኝ እስኪ ስለ ሌሎችም።
የመጀመሪያው ሕያው ጎጆ የሚል የግጥም መድብል ነች። ሕያው ጎጆ ያልኋት ኢትዮጵያ ነው። ብዙ ጊዜ እኛ የምንስላት ቅድም እንደነገርኩህ ሀገራችን ድሃ አድርገን ነው የምንስላት። Just ኮሰስ ያለች ጎጆ አድርገን ነው የምንስላት ከሌሎች ሁሉ የምታንስ አይነት እና ጎጆ ነች ብዬ አሰብኩ። ግን ደግሞ ሁሌም ሕያው የሆነች ነች። ጥንትም የነበረች ያልተደፈረች፣ በማንም ቅኝ ግዛት ውስጥ ያልወደቀች፣ ከማንም በላይ የሆነች ጎጆ አሁንም ያለች ቀጣይም የምትኖር ምንም ቢሆን ማንም ቢሆን ሊያሸንፋት የማትችል ሕያው የሆነች ጎጆ ነች ብዬ ሳልፉና በዛ ስር ነው ግጥሞችን ያሰባሰብሁ። ሁለተኛው መስኮተ ሲኦል ነው። መስኮተ ሲኦል የሚለውን ጎጂ ትርክት እና መጤ ባህል የምንላቸው አባባል እንትኖች አሉና እነሱ ወደ ሀገራችን ሲገቡ የሲኦልን መስኮት ያሳዩናል ብዬ ነው ማምነው። አሁን ላይ በተለይ ኢትዮጵያ ዛሬ ላይ ያለችበት እጣ ፈንታ፣ ዛሬ ላይ ያለችበት ሁነት መነሻው እሱ ነው ብዬ ነው ማምነው። ጎጂ ትርክትና መጤ ባህሎች። አንዳንዴ ቴክኖሎጂ ሲመጣ ብዙ ነገሮቻችንን እንተዋለን፣ መከባበርን እንተዋለን። ትተናል። አዎ ትተናንም መከባበር ከዚህ በፊት የነበረው እኛ እንኳን በደንብ እንትን ባንል ልጅም ሆነን እንኳ እርግጥ አሁንም ልጅም ብሆን ከዚህ በፊት የነበረው አሁን ዛሬ ከዛሬ 5 ዓመት ወይም 10 ዓመት በፊት የነበረውና ዛሬ ያለው የማህበረሰቡ ወይም ወጣቱ አመለካከት አንድ አይደለም። ወደዚህ መንገድ እየሄድክ ሌላ ሰው በዚህ ሲመጣ አቋርጠው አትሄድም፣ ታከብራለህ። በህግ አምላክ ስትባል ትመለሳለህ። ድሮ ደግሞ በታሪክ እንደምንሰማው ደግሞ በነገስታት ስም እንኳን እየተማለ ሰዎቹ ቀጥ ብለው እንዲቆሙና ከጠባቸው በጣም ተናደው ጥፈው ከመጡበት እንዲመለሱ ሁሉ ይደረግ ነበር። እና ይህን ትተን ወደ ሌላኛው ስንመጣ ቴክኖሎጂ መቀበል ጥሩ ነው፣ ግን ደግሞ ቴክኖሎጂ የምንቀበልበት መንገድ ነው ዋናው ስህተቱ። እና እሱ የሲኦል መስኮት ነው ብዬ አመንሁና ከእሱ ጋር የተያያዘ በውስጥ አጫጭር ታሪኮችና የግጥም ስብስብ የያዘ መጽሐፍ አድርጌ የሳልሁት። ከዛ ቶኔተር ነው። ቶኔተር የሚለው የአምላክ ሀገር ማለት ነው። እሱም ኢትዮጵያዊነትን የሚያነሳ ነው። ኢትዮጵያዊነት እሱ መጽሐፍ ውስጥ ልቦለድ ነው፣ ረጅም ልቦለድ ነው። እሱ መጽሐፍ ውስጥ የሚያጠነጥነው ውስጥ ላይ ያለው ስውር የሆነች ኢትዮጵያን ነው። አሁን የምናያት ኢትዮጵያ ኢትዮጵያ የምትባል አሁን የምናያት ይቺ እኛ የምናያት ኢትዮጵያ ሳይሆን ስውር የሆነች ኢትዮጵያ እንዳለች ነው የሚያጠነጥነው። ያችን ኢትዮጵያን ማየት የሚችለው ሰው ግን ማንነቱን የሚያውቅ፣ የመፈጠሩን ምክንያት የሚረዳ እና ንጹህ የሆነ ሰው ብቻ በ screen እንደሚያየት አድርጎ ነው የሚተነትነው መጽሐፉ ላይ። በሆነ screen በሆነ ሀሳብ መነጽር ውስጥ ያችኛዋን ኢትዮጵያን እንደሚያየት፣ ያቺ ኢትዮጵያ ደግሞ ግርም የሆነች ኢትዮጵያ እንደሆነች፣ ሁሉ ነገር የተሳካላት ኢትዮጵያ እንደሆነች፣ በሀብትም በምንም በሰዎቿም በስልጣኔም በጣም የመጠቀች ሀገር እንደሆነች እና ይቺ የምናያት ኢትዮጵያ ዝም ብላ ላይ ቅርፊቷ ብቻ እንደምናያት አይነት ነገር ወይም ደግሞ እኛ ውስጣችን አስተሳሰባችን ስላደነቆር ነው ብቻ የምናያት ኢትዮጵያ አድርጎ ነው የሚያተነትነው። ከዛ ሳሙኤታ የሚለው አሁን እየተነጋገርን ያለንበት መጽሐፍ ነው።
ሳሙኤታ አራተኛው ማለት ነው።
አራተኛ መጽሐፍ ነው።
በጣም የሚገርም ነው። ሳይህ ገና ወጣት ነህ፣ እድሜህ ብዙ ትልቅ አይመስለኝም እና ከዩኒቨርሲቲ የሚወጣው በቅርብ ዓመታት እንደሆነ ሰምቻለሁኝና በዚህ እድሜ እነዚህን አራት መጽሐፍ መጻፍ በጣም ጥሩ ተስፋ እንዳለ ወደፊትና የተሻሉ ሀሳቦችን የያዙ መጽሐፍትን እንደምታስነብበን ተስፋ አድርጋለሁ። እስኪ መቼም የሆነ መነሻ እርሾ ይኖረዋል። እንደዚህ አራት መጽሐፍትን መጻፍ ወደኋላ የስነ ጽሁፍ ችሎታ ዝንባሌ፣ ፍቅሩ ይኖራልና እሱን ንገረኝ እስኪ።
የስነ ጽሁፍ ችሎታ ያን ያህል አለኝ እንኳን ብዬ ባላምንም ፍቅሩ አለኝ። ስነ ጽሁፍን በጣም ነው የምወደው። ህፃን ሆኜ እንኳን ራሱ ታች class ሁለተኛ ክፍል ሶስተኛ ክፍል እየተማርኩ ምን መሆን ነው የምትፈልግ ስባል ጋዜጠኛ ነበር የምለው። ግን ጋዜጠኛ ማለት ምንድን ነው መስፈርቱ ምናምን የሚለውን አላውቅም በዛ ሰዓት። ግን ጋዜጠኛ መሆን ብዬ ነበር የምናገረው ትምህርት ቤት ላይ በህፃንነቴ በልጅነቴ ማለት ነው። እና ስነ ጽሁፍ በጣም እወዳለሁ፣ ፍቅሩም አለኝ። ከዛም የተነሳ አነባለሁ፣ እሞክራለሁ። በተለይ ታሪክ በደንብ ነው የማነበው፣ እወዳለሁ ታሪክ ማንበብ፣ ሌሎችንም መጽሐፎችን ማንበብ እወዳለሁ። ከዚህ የመጣ ነው አሁን ችሎታ ባይባልም ከዚህ የመጣ ነው አሁን ላይ ያለሁበት ደረጃ እንትና ሁሌም ቢሆን በስነ ጽሁፍ ዘንድ የማላጠፋው ጊዜ የለም። በቃ ሁሉንም ትኩረት የማደርገው ስነ ጽሁፍ ላይ ነበር። ከዚህ በፊት ተማሪም ሁኜ እና ግጥሞችን እጽፋለሁ። ግጥም ታች class mini media ላይ ሁሌም አቀርባለሁ። ዩኒቨርሲቲ ላይ እያለሁም በጣም ቀጠሉበት። እንዲያውም ዩኒቨርሲቲ እያለሁ ነው መጽሐፎች ሶስቶቹ መጽሐፎች የታተሙት።
የት ነው የተማርከው?
ባህር ዳር ዩኒቨርሲቲ ነው በ management የተመረቅኩ። 2013 ነው የተመረቅኩ፣ ከ2 ዓመት በፊት።
ከ2 ዓመት በፊት። ስለዚህ ሶስቱን መጽሐፎች እዚያ ነው የወጡት ዩኒቨርሲቲ እያለ።
ሶስት መጽሐፍ ከዩኒቨርሲቲ እንደወጣሁ ቀጥታ፣ ግን የተጻፈው ዩኒቨርሲቲ ውስጥ ሆኖ እንደወጣሁ ቀጥታ 2013 ላይ ነው የታተመው። ሁለቱ መጽሐፎች እዛ ዩኒቨርሲቲ ውስጥ እያለሁ ነው።
ብዙዎቹ ዩኒቨርሲቲ አሁን አሁን በተለይ ጠቃሚ በማይሆኑ ሀሳቦች ነው ጊዜያቸውን የሚያሳልፉት ዩኒቨርሲቲ ላይ። ቅድም እንዳልኩ አሁን ለምሳሌ የተለያዩ ከቴክኖሎጂ ጋር ከመዘመኑ ጋር ተያይዞ የመጡ ቴክኖሎጂዎች አሉ። እነሱ አልባሌ የሆኑ ጉዳዮች ላይ ትኩረት በማድረግ ጊዜያቸውን ይወስዱባቸዋል። ግን ትኩረት የማይደረግባቸው ደግሞ ሰውነትህን ሊገነቡ የሚችሉ፣ እውቀትን ሊያሳድጉ የሚችሉ፣ ነገህን ሊያሳምሩ የሚችሉ ዘርፎች ደግሞ አሉ። በስነ ጽሁፉ፣ በንባቡ፣ በተለያዩ ክበቦች መሳተፍና አንተ እንደዚህ አይነት ተሳትፎ ላይ እስኪ እዚህ ላይ ያለህን እይታ ንገረኝ እስኪ።
አዎ፣ እኔ በነገራችን ላይ አንዲትም ጊዜ ትንሽ ጊዜ እንኳን ሽርፍራፊ የሆነች ሌላ ነገር የማደርግባት ጊዜ አልነበረችኝም ዩኒቨርሲቲ ውስጥ። ሌላው ቀርቶ በበጎ ፈቃድ ስራ ራሱ ብዙ ስራዎችን እሰራ ነበር። ምናልባት እናንተም ታውቃላችሁ ብዬ አምናለሁ። በብዙሀን መገናኛ ድርጅትም የሆነ ጊዜ ሽፋን ተሰጥቶት የነበረ እንትን ነበረን፣ ማህበር ነበረን እኛ፣ ምክንያታዊና ንጹህ ትውልድ የተማሪዎች ማህበር የሚል የዚያ ማህበር ፕሬዚዳንት ነበሩ። እሱን ያቋቋምነው ዩኒቨርሲቲ በነበርንበት ወቅት ምናልባት ታስታውሳለህ፣ ሁሉም ዩኒቨርሲቲዎች ላይ ግጭቶች ነበሩ። ብዙ ቦታዎች ላይ የእኛ ተማሪዎች ከአማራ ክልል ያሉ ተማሪዎች ሌላ ቦታ ተፈናቅለው መጥተው እዚህ ላይ የነበረውን ነገር ታውቃላችሁ። እዚህ እኛ ዩኒቨርሲቲ ራሱ ባህር ዳር ዩኒቨርሲቲ በዚህ ምክንያት አንድ ወር በላይ ትምህርት አቋርጧል። እና በዛ ሰዓት ነው ከጓደኞች ጋር ተነጋግረን ይህን ምክንያታዊና ንጹህ ትውልድ የተማሪዎች ማህበር ያቋቋምነው። ማህበሩ መሰረት የሚያደርገው ምንድን ነው? ትምህርት ቤት የእውቀት መገበያያ እንጂ የፖለቲካ ወይም ሌላ ማራመጃ አይደለም። ሌላ ቦታ ላይ የሚሰዋው ጓደኛችን ወይም ከትምህርት ገበታው የሚፈናቀለው ጓደኛችንም በአሸባሪዎች እንጂ በእኛን መሰል በተማሪዎች አይደለም። ስለዚህ እዛ ላይ የሆነ ነገር ሆነ ብለን እዚህ ላይ ላሉ እኛ ጋር ለሚማሩ ጓደኞቻችን እንቅፋት መሆን መቻል የለብንም፣ ምክንያታዊ መሆን መቻል አለብን የሚል ሀሳብ ይዞ የተነሳ ነው። ትምህርት ተቋርጦ የነበረውን ትምህርት እንዲማር ሁሉ እስከ ማድረግ ድረስ ትምህርት እንድንጀምር ማድረግ የቻልን በእኛ ማህበር ነውና እንደዚህ አይነት ስራዎች ነው እንሰራ የነበር። ከዛ በዘለለ ምንም አይነት ጊዜ አልነበረኝም። የስነ ጽሁፍ ምሽቶች እናዘጋጃለን። ባህል ማዕከል እዛው አለ ዩኒቨርሲቲው ላይ፣ እዛ ባህል ማዕከሉ ላይ በጣም እንሰራለን። አንዲትም ጊዜ ክፍት የሆነ ጊዜ የለንም ነበር። በዛ ላይ ማንበብ አለ፣ ተማሪ ነን እና አልባሌ የምናውልበት ምንም አይነት ጊዜ አልነበረንም ዩኒቨርሲቲ ውስጥ በነበርንበት ሰዓት።
አሁን ስለ ምክንያታዊ ትውልድ ስታነሳ ገጽ 29 ላይ የተቀመጠች ሀሳብን አስታወስከኝና መጽሐፉ ላይ ምን ይላል? አሁን የኛ ኃላፊነት የምክንያታዊነትን አስተሳሰብ ተላብሶ ሀገር ወዳድና ስራ ፈጣሪ ለሀገሩ ሰላም ግንባታ የበኩሉን ድርሻ የሚወጣ ትውልድ ማፍራት ነው አለ። እርግጣቸው በላይ የጥላሁን ገሰሰን ሙዚቃ ዳግም እንዲጀምር የስፒከሩን ሙዚቃ ማጫወቻ እየተጫነ የምትል ሀሳብ አለችና ይችንም ጨምረህ ብታነሳልኝ ማለት ምን ለማለት ነው? አሁን ምክንያታዊ ትውልድ ሲባል?
አዎ፣ ምክንያታዊ ሲባል ለምን እንዴት ብሎ መጠየቅ፣ ራሱ መጠየቅ የሚችል ሰው። አሁን ምን መሰለህ፣ የሆነ ሰው ድንጋይ ሲወረውር አብሮ ድንጋይ የሚወረውር ትውልድ ነው ያለው። ለምን ድንጋይ ወረወረ ብሎ እንኳን መጠየቅ የማይችል ማህበረሰብ ነው ያለው። አሁን ለደረሰበት ውጥንቅጥ ዋናው መሰረት ይሄ ነው። ምንም አለ ህዝብ ፊት ላይ የጀመሩ ብዙ ህዝቦች፣ ብዙ ጓደኞቻችን፣ ብዙ የሰዎች ደማቸው ፈሷል፣ መስዋዕት ሆነዋል። እሱ የሆነበት ዋናው ምክንያት ይሄ ነው። ምክንያታዊነት በመጥፋቱ ነው። ሌላም ቦታ ሌላም ክልል፣ እኛ ክልል ላይ ሳይሆን ሌላ ክልል ላይ ብዙ ሰዎች ተፈናቅለዋል፣ ተሰደዋል፣ ብዙ ስቃይ ውረዶች ደርሶባቸዋል። እሱ የሆነበት ዋናው ምክንያት ምክንያታዊነት ባለመኖሩ ነው። ለምንድን ነው ያኛው ሰው ድንጋይ ለነሱ ያነሳባቸው ብሎ አስቦ አገናዝቦ መገላገል የሚፈልግ ሰው ሳይሆን አብሮ ድንጋይ የሚያነሳና የሚወረውር ሰው ነው ያለው። እሱ ነው አሁን እንዲኖር የፈለግኩት፣ ምክንያታዊ አስተሳሰብ መላበስ። ከዛም ሀገር ወዳድነት ይመጣል። ስራ ፈጣሪ መሆን ስትችል፣ ስራ ፈጥረህ የራስህ የሆነ ገቢ ማግኘት ስትችል፣ ለስራ ስትል እንኳን ሀገር መውደድ የምትችልበት አጋጣሚ ይፈጠራል። ብዙ ጊዜ ስራ የማትፈጥር ከሆነ፣ ስራ ከሌለህ ሀገርን ትወዳለህ ማለት አይቻልም። ከዛ ምክንያታዊነትም ደግሞ እየተሸረሸረ ይሄዳል ማለት ነው። እና እነዚህ ምክንያታዊነት፣ ሀገር ወዳድና ስራ ፈጣሪ ሶስቶቹ የተያያዙ ናቸው ብዬ ነው ማምነው። ስለዚህ አሁን ላይ ሰላም፣ ሀገር ሰላም፣ ሰላም፣ ሰላም ማለቱ ብቻ በቂ ነው ብዬ አላምነው። ሰላም እንዲሆን ከተፈለገ ምክንያታዊ አስተሳሰብ የተላበሰ፣ አዎንታዊ እሳቤ ባለቤት፣ ስራ ፈጣሪና ንጹህ የሆነ ማህበረሰብ እንዲፈጠር አእምሮ ላይ መስራት ይቀድማል ከምንም በፊት ማለት ነው። እሱ ላይ መስራት ከተቻለ ሀገር ሰላም መሆን የምትችልበት መንገድ ቅርብ ማድረግ በእጃችን ማድረግ እንችላለን ብዬ ነው ማምነው።
እንግዲህ ብዙዎቹ ጸሐፊያን በጋራ የሚስማሙበት አንድ ሰው ከመጻፉ በፊት ማንበብ አለበት ይላሉና ከዛ በኋላ የሚያወጣቸው ስራዎች እጅግ በጣም ጣፋጭ፣ ሁሉም ተሻምቶ የሚያነባቸው ነው የሚሆኑት ማለት ነው። ስለዚህ የስነ ጽሁፍ ማዕዱ እጅግ በጣም ጣፋጭ ይሆናል ያነበበ ሰው ሲጽፍ ይላሉና ንባብ ላይ እንዴት ነው ንገረኝ እስኪ።
ንባብ ላይ ያው አንተ ብዙ አነበብኩ ብዬ መመጻደቅ እንኳ ባልችል አነባለሁ። ፍቅሩ አለኝ ለማንበብ። ጥንትም ጀምሬ ያው የገጠር ልጅ ነኝ። ገጠር አካባቢ የተወለድኩ፣ access ኡ የለም። መጽሐፍ ለመግዛት እንኳን ራሱ አትችልም። ምክንያቱም ቤተሰብ ያንተን እንትን አይረዳልም። አርሶ አደሮች ናቸው ቤተሰቦቼ። በዛ ላይ ዝቅተኛ ገቢ ያላቸው so መጽሐፍ እንድታነብ ተብሎ አስቦ የሚገዛልህ ሰው የለም። ወደ ከተማ ከገባ በኋላ ግን ከጓደኞች በመዋስ ጀመርሁ። Library ማግኘት ቻልሁ። ከዛ በኋላ ማንበብ ችያለሁና ያን ያህል በጣም ብዙ አንብቤ ያለሁ እንኳን ባልል ማንበብ ያለብኝ ነገር የተወሰነ እያነበብሁ ነው። አሁንም ቢሆን አነባለሁ። ብዙ ነው ብዬ ማመን አልችልም።
እስኪ ምን ምን አይነት መጽሐፍት ላይ ትኩረት ታደርጋለህ?
ቅድም እንደነገርኩህ ታሪክ መጽሐፍ አነባለሁ። ልቦለድ ላይ በጣም አነብ ነበር ፊት ላይ። አሁን አሁን እንኳን ልቦለዶች ላይ ሳይሆን ታሪክ ላይ፣ የሳይኮሎጂ መጽሐፍ፣ መንፈሳዊ መጽሐፎችም የግድ መሰረትም ስለሆኑ እንደዛ።
የመጽሐፉ ተነባቢነት ምን ይመስላል? አሁን ገበያ ላይ ያለ ግን እዚህ እጅ ላይ ያለው መጽሐፍ የዋጋ አልተተመነለትም በጀርባው ሳየው ምንድን ነው? እሱንም ንገረኝና እስኪ ተነባቢነቱስ ምን ይመስላል የሚለውን ንገረኝ።
በሚገርም ሁኔታ ዋጋው ያው አጋጣሚ ሆኖ cover page ኡ በሁለት soft ነው የተላከለት፣ soft copy ነው የተላከለት ለማተሚያ ቤቱና ዋጋው የተጻፈበትን ትቶ ዋጋ ያልተጻፈበትን ነው ያተመው። ከዛ በኋላ እንግዲህ ያው ከስሯል ሰውየው፣ ምንም ማድረግ አይቻልም። ዝም ብዬ ተቀበሉት እና ዋጋው 200 ብር ነው፣ ግን አልተጻፈበትም። እሱ ትልቅ እንቅፋት ሆኗል።
አሁን ገበያ ላይ
አዎ፣ ለገበያ ላይ ትንሽ እንቅፋት ይሆናል እያሉኝ ነው፣ ሆኗልም ደግሞ። ከዛ ውጪ ያው የታተመው 2015 አሁን መጨረሻው አካባቢ ነው። አሁን ብዙም ያን ያህል እየተሸጠ ነው ማለት አይቻልም።
ምክንያቱም አሁን ሀገሪቱም ያለችበት ሁኔታ እንደዚህ እንትን የሚል የሚያስደፍር ለምን አልተሸጠም ብሎ እንትን የሚልም አይደለም። እርግጥ አይደለም ዛሬ በዚህ ሁኔታ ላይ ቀርቶ ከዚህ በፊትም ያን ያህል አይደለም መጽሐፍ የሚሸጠው። ግን ደግሞ መታተም ስላለበትና የተወሰነ እንኳን ማንበብ ይችል ከታተመው መጽሐፍ ግማሽ እንኳን ተሽጦ ገንዘብ ምንም ሳላገኝ እንኳን የተወሰኑ ሰዎች ማግኘት ቢችሉ የኔን መጽሐፍ ማንበብ ቢችሉ በሚል የግድ ከስረም ቢሆን ታሳትማለህ እንጂ ገንዘብ አገኛለሁ ወይም ገቢ ይኖረኛል ምናምን ተብሎ አይደለም መጽሐፍ የሚታተመው።
አሁን ትልቁ ፈተና ማሳተም ነው። አሁን ብዙዎቹ እዚህ ከፍተኛ ወጪ አወጥተው ከታተመ በኋላ አይሸጥም። ሁለተኛ ደግሞ ገንዘብ የሌላቸው ሰዎች ደግሞ የጻፏቸውን ጽሁፎች ማሳተም አልቻሉም፣ ስፖንሰር አልተገኘም። ገንዘብ ያላቸው ሰዎች ባለሀብቶችም ስነ ጽሁፉ ዘርፍ ላይ invest አያደርጉም፣ ጣልቃ አይገቡም፣ ችላ የተባለ ዘርፍ ነው ይላሉ። ምን ትላለህ እዚህ ላይ?
ትክክል ነው። አሁን ስፖንሰር ለማግኘትም በጣም አስቸጋሪ ነው። አጋጣሚ ሆኖ ግን ይህን መጽሐፍ እኔ ሳሳትም ወረዳው ደስ ብሎትና ወዶ ስፖንሰር ሆኖኛል። የተወሰነ 15% ምናምን ያህል ነው እኔ እየጨመሩ፣ ከዛ ውጪ 85 አካባቢ percent ኡን የሸፍነው ወረዳው ነው። እዛው የም
ወረዳው ማለት የትኛው ነው? አዎ፣ ይሄ በዚህ መጽሐፍ ውስጥ የተነሱ ቦታዎች ጭብጦች ማለት ነው።
አዎ እዛ ላይ እነሱ ናቸው ስፖንሰር የሆኑ። ከዛ በፊት የነበሩ መጽሐፎች ግን ሁሉም መጽሐፎች በእኔ ወጪ የተደረጉ ናቸው። አሁን አንተ እንዳልኸው አሳትመህ ዋጋውን ማግኘት የምትችልበት ሁኔታ ላይ አይደለም የምትለው። ስፖንሰር ደግሞ ለማግኘት በጣም አስቸጋሪ ነው። መጽሐፍ ላይ invest ማድረግ የሚፈልግ ማንኛውም ባለሀብት የለም። ምክንያቱም ትርፋማ ነኝ ብሎ ስለማያምን እና በጣም ፈታኝ ነው። በዛ ላይ የማተሚያ ዋጋ አሁን ላይ በጣም ከዚህ በፊት ከነበረው ከ10 በላይ እጥፍ ጨምሯል የወረቀት ዋጋ እና በጣም ፈታኝ ነው። እኔ አሁን ዛሬ ላይ መታተም የሚችሉ ሁለት መጽሐፎች አሉኝ።
ያለቁ
አዎ፣ በተለይ አንዱ መጽሐፍ መታተም ቢችል በ2016 ብዬ በእቅድ የያዝኩት መጽሐፍ ነው። ግን ለማሳተም በጣም ከባድ ነው። ምናልባት እሱን ማሳተም ስፖንሰር መሆን የሚችል ሰው ካለ ብቻ እንግዲህ እንዴት እንደምፈልግ ራሱ አላቅም እና በጣም አስቸጋሪ ነው ለማሳተም።
እውቅና ሰጥተውሃል። አሁን በዚህ መጽሐፍ የተነሳ የም ብሔረሰብ ቅድም ያነሳው የም ወረዳ አካባቢ ላይ ዋናው ጭብጡ እዛ አካባቢ ነው። የዚህ መጽሐፍ ገጸ ባህሪያቱ የሚንቀሳቀሱት እዛ አካባቢ ነው።
Okay።
እዛ አካባቢ ያለውን ነው እንግዲህ ሳሙኤታን የሚያስተዋውቀውና ከዚህ ጋር ተያይዞ ያገኘው እውቅና አለ?
የም ልዩ ወረዳ ላይ ባለፈው ጠርተውኝ ሂጄ መጽሐፉ እንዲመረቅ አድርገዋል። ተመርቋል መጽሐፉ። ከዛ ውጭ እውቅና ያገኘሁት በፌዴራል ደረጃ ነው። በሀገር አቀፍ ደረጃ በሰላም ሚኒስቴር የብሔራዊ በጎ ፈቃደኞች የስብዕና ግንባታ ረዳት አሰልጣኝ ነኝ። እንደዛ ሆኜ እየሰራሁ ነው ዩኒቨርሲቲዎች ላይ በአሁኑ ሰዓት።
በአሁኑ ሰዓት?
እና በዚህ ውስጥ ያለፉ ወደ 45,000 በላይ ወጣቶች አሉ በዚህ በሰላም ሚኒስቴር ብሔራዊ በጎ ፈቃድ ውስጥ። ከነዛ መካከል ተጽዕኖ ፈጣሪና የተሻለ ስራ የሰሩ ተብሎ ተመልምሎ ሽልማት ነበር። ከዛ አንደኛ ደረጃ ሆኜ በዚህ መጽሐፍ ምክንያት አንደኛ ደረጃ ሆኜ የሜዳሊያና የ80,000 ብር ተሸላሚ ነበርኩ ባለፈው ሰኔ ወር ላይ።
አዎ፣ ደስ ይላል። እንኳን ደስ አለ።
አሜን። አዎና በሀገር አቀፍ ደረጃ ተጽዕኖ ፈጣሪ ተብሎ የሜዳሊያ ተሸላሚ ሆኜበታለሁ ባለፈው ሰኔ ወር ላይ። ይህ ነው በዚህ መጽሐፍ ያገኘሁት።
አጠቃላይ እኛ ሀገር ላይ ያለው የንባብ ልማድ ምን ይመስላል በአንተ እይታ?
አዎ፣ ንባብ በተለይ በዚህ ወቅት የለም። በዚህ ወቅት ምንም በቃ ምንም አይነት ነገር የለም ንባብ። ማንኛውም ቦታ ላይ ወጣቱ ተሰብስቦ ስታገኘው እያነበበ ሳይሆን እያወራ ነው። የሆነ ነገር እያለ ስለ ወቅታዊ ጉዳይ እያወራ ነው የምታገኘው። እና ንባብ በዚህ ወቅት ጭራሽ የለም። ከዚህ በፊት በነበሩት አመታት የሚያነቡ ልጆች አሉ። በጣም ማደንቃቸው፣ በጣም መጽሐፍ ወጣ በተባለ ቁጥር ገዝተውም ተውሰውም ለማንበብ ጉጉት ያላቸው በጣም ጎበዝ ጎበዝ ልጆች አሉ። ግን ደግሞ በነዛ ስንት percent ናቸው ብለህ ስታስብ በጣም ጥቂት ሰዎች ናቸው። ስለዚህ አንባቢ ያለ ማለት አይቻልም። ሙሉ በሙሉ የለም ለማለትም ደግሞ አልደፍርም። እንደየቦታው ይለያያል።
ጥቂት አሉ የሚያነቡ።
ጥቂት አለ። አንዳንድ አካባቢ ላይ የሚያነቡ ልጆች አሉ። ግን አብዛኛው ወደ ገጠር ወደ ወረዳማ አካባቢ ምናምን የለም አንባቢ ያለ ተብሎ ማለት አይቻልም። በጣም ብዙ ጸሐፊዎች አሉ። ብዙ መጽሐፍት አለ። ብዙ መጽሐፍቶች በጣም እንትን ላይ ተደርድረው ምናምን ከማርጀታቸው የተነሳ ቆይተው ራሱ ከ5 ዓመት ከ10 ዓመት በኋላ በዋጋ ቅናሽ ራሱ ገበያ ላይ ሲወጡ ምናምን ታያለህ። እነዛ ራሱ በዋጋ ቅናሽ እንደዛ ወጥተው ራሱ አይሸጡም። ያ የማይሸጥበት ምክንያት ምንድን ነው? አንባቢ የለም ማለት ነው። ቢኖር ኖሮ ቢያንስ እነዛ እንኳን በቅናሽ ሲሆን ይሸጣል። አሁን ላይ ያለው የዋጋ ውድነት ምናልባት ሰው እጁን ይዞት ነው ብለህ ብታምን እንኳ እንደዚህ በቅናሽ ሲወጡ እነሱ መሸጥ እንኳ ይችሉ ነበር። እና አንባቢ ያለ ለማለት አያስደፍርም በዚህ ወቅት።
ምናልባት እንደ ተግዳሮት የሆኑ የሚነሱ ነገሮች ይኖራሉ። እንደ መፍትሄ ሀሳብ የምናስቀምጣቸው።
የቀረጥ መጣሉ በወረቀት ላይ በተለይ በጣም ትልቅ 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 ስህተት ነው ብዬ ነው ማምነው። እንደኔ ማለት ወረቀት ለምንድን ነው የሚመጣው purpose ኡ ተብሎ ሲታይ በጣም ማህበረሰብን ለመቅረጽ የሚታተሙ መጽሐፎች የሚታተሙበት ነው። ስለዚህ የዚህ ላይ የነጻ መሆን መቻል ነበረበት። ቢሆን በእርግጠኝነት ይቀንስ ነበር። አሁን የመጽሐፍ ዋጋ የሚታመነው ውስጥ ላይ ባለው ይዘት አይደለም፣ በወረቀት ነው። የወረቀቱ ዋጋ ነው እዚህ ላይ የሚወጣው እንጂ ውስጥ ላይ ያለው የመጽሐፉ ይዘት አይደለም።
ዋጋው የሚወጣውና አሁን የመጽሐፎች ውድነት መሰረቱ እሱ ነው፣ ቀረጥ መኖሩ። በዛ ላይ ደግሞ ውድ ቀረጥ ስላለ በውድ ስለሚመጡ ወረቀቶች በዛ ምክንያት የህትመት ዋጋ በጣም ስለናረ እሱ እንቅፋት ሆኗል። ግን ደግሞ ማህበረሰቡ እንዳያነብ ያደረገው ይሄ ነው ምክንያት ማለት ደግሞ አትችልም። ምክንያቱም ብዙ አማራጮችን ማግኘት ይቻላል። ነጻ library ዎችም አሉ፣ ቤተ መጻሕፍቶች አሉ፣ ብዙ ቦታ ላይ ብዙ ብዙ ቦታ ላይ ማግኘት የምንችላቸው። Even እንኳን መጽሐፍ ውድ ቢሆን እንኳን አንድ መጽሐፍ ለሶስት መግዛት ይቻላል። አንድ መጽሐፍ ገዝተህ አምስት ሆነህ ማንበብ ትችላለህ፣ ፍላጎቱ ካለ። አንድ ሰው ይችን መጽሐፍ ቢገዛት ዝም ብሎ ቀስ አድርጎ እንኳን አንዳንድ ቀን የተወሰነ አንዳንድ page ብቻ እያነበበ ሳምንት እንኳን ቢያነባት ከዛ በኋላ ደግሞ ላያነባት ይችላል። ስለዚህ ለአንደኛው ሰው ይሰጣል፣ ያኛው ሰው እንደዛ እያደረገ ማንበብ ይቻላል። ስለዚህ የዋጋ ውድነት ላለማንበብ ምክንያት ይሆናል ብዬ አላምንም። ግን ደግሞ የዋጋ ውድነቱ ለህትመት በጣም ትልቅ እንቅፋት ሆኗል። መንግስት ቀረጥ መጣሉ ማለት ነው።
በመጽሐፍት ጓዳ ፕሮግራም ዛሬ ከጸሐፊ ተስፋሁን ጥላሁን ጋር ነው ቆይታ እያደረግን ያለ ነው። ሳሙኤታ ዘብሔረ የም አራተኛው መጽሐፉ ነው። ሕያው ጎጆ የግጥም መድብል፣ መስኮተ ሲኦል እና ቶኔቶር የተሰኙ ከዚህ በፊት የወጡ ስራዎችም አሉት ማለት ነው። በርካታ ሀሳቦችን አንስተናል። ምናልባት የምትጨምረው ሀሳብ ካለ?
እሺ፣ ያው መጽሐፉ የሚገኘው ሳሙኤታ አዳነ መጽሐፍ መደብር ላይ ባህር ዳር ላይ አለ። እዛ ላይ ማግኘት ይቻላል። ሌሎች ቦታም አሁን ላይ ያለው ወቅታዊ ሁኔታ ትንሽ ስለሚፈትን እንጂ ከአዲስ አበባም ብዙ መጽሐፎች ስላሉ አምጥተን በየቦታው ማሰራጨት የምንችልበት ጊዜም ስላለ ያን የምናስታውቅ ይሆናል። ሌላ እንኳን ቶኔቶር አሁን ገበያ ላይ የለም። ሌሎች መጽሐፎችም እንዲሁ ገበያ ላይ የሉም። ሁሎችም ተሽጠው አልቀዋል።
እጅግ በጣም አመሰግናለሁ። ተስፋሁን ጥላሁን ሳሙኤታ ዘብሔረ የም፣ ሕያው ጎጆ፣ መስኮተ ሲኦል፣ ቶኔቶር የሚሉ የስነ ጽሁፍ ስራዎች ባለቤት ነው። የመጽሐፍት ጓዳ እንግዳችን ሆነህ ቆይታ ስላደረግን እጅግ በጣም እናመሰግናለን።
እኔም ከልብ አመሰግናለሁ።